እንዲሆን፣ በቅዱሳኑም ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን፣ ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው። ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከስልጣንም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ሁሉ ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል። ሁሉንም ከእግሩ በታች አስገዛለት፣ ከሁሉም በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሷም አካሉና ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት። የእግዚአብሔር ስም ስለዚህ ቃል የተባረከ ይሁን። ይህንን ክፍል ስመለከት፣ በተለይ ይህን ሁለተኛውን ክፍል ስመለከት ማብራራት ያለብኝ ብዬ የሆነ obligation የሚሆንብኝ፣ ግዴታ የሚሆንብኝ ነገር ይበዛብኛል። እንደዛ ይሰማኛል። ለመሰላችሁ ጳውሎስ በዚህ ውስጥ የሚናገረው ነገር በጣም ብዙ ነገር የያዘ ነው። ጸሎት ነው። ከላይ ጀምሮ የሚያወራው ነገር ጸሎት ነው። Eulogia ነው። ባለፈው አንስተናል። Doxology ነው የሚያወራው። የመጀመሪያው half ላይ እንግዲህ አይታችሁታል በምን አይነት መንገድ እንዳለፍን። ይሄ ሁለተኛው half ጸሎት ነው። Okay፣ ጸሎት ነው። አሁንም እዚህ ጸሎት ውስጥ doxology ውን በጸሎት መልኩ ነው የቀረበው። Eulogia ውም በጸሎት መልኩ ነው የቀረበው። ግን ይሄኛውም ደግሞ በጣም እንትን የሆነ፣ በጣም intense የሆነ ጸሎት ነው። ትንሽ ዛሬ የምናወራውና እንትን የምናደርገው ጊዜ የምንወስደው እንትን ላይ ይሆናል፣ ጸሎት part ላይ ይሆናል። ማለት ስለ ጸሎትም እናወራለን፣ ስለ ጸሎትም እናወራለን። በዋናነት ይሄ የሐዋርያው ጳውሎስ ጸሎት ምን ላይ ነው እንትን የሚያደርገው፣ የሚያተኩረው የሚለውን ነገር next ም የምንመለከተው ስለሆነ ማለት ነው። ስለ ጸሎት ግን በደንብ እናነሳለን። እዚህ ስለ ጸሎት በደንብ እናነሳለን። በተለይ ጳውሎስ በዚህ ክፍል ላይ ምንድን ነው እያነሳ ያለው? ምንድን ነው እያወራ ያለው? እኛ ደግሞ የጸሎት ህይወታችን ምን ይመስላል? የ church የቤተ ክርስቲያን የጸሎት ህይወት ምን ይመስላል? እነዚህ ነገሮች በጣም ወሳኝ ነገሮች ናቸው እና መነሳትም ያለባቸው ነገሮች ናቸው። እንግዲህ ስለ ጸሎት ሲነሳ ወደዛ ወደዚህ እያልን በጣም ብዙ ነገር ማውራት እንችላለን። ስለ ጸሎት ቅርጽ፣ ስለ ጸሎት አወጣጥ፣ ቤተ ክርስቲያን እንዲህ ብትጸልይ፣ እንዲህ አይነት ጸሎቶች ቢቀሩ ምናምን እያልን ልናወራ እንችላለን። ሐዋርያው ጳውሎስ ለአማኞች፣ እንትን ላደረጉት፣ ይህን ወንጌል ለተቀበሉ ሰዎች፣ ለክርስቲያኖች የሚጸልየውን ጸሎትና ክርስቲያኖችን ጸልዩ የሚላቸውን ነገር ስንመለከት ግን really ይላል፣ Praying with Paul የሚል አንድ መጽሐፍ አለ የዲኤ ካርሰን፣ እና ካርሰን እንደዛ ይላል። ካርሰን እንግዲህ የምታውቁ ሰዎች በደንብ ታውቁታላችሁ። እና ካርሰን ከጳውሎስ ጋር መጸለይ ከፈለግን የጸሎት እንትናችን እዛ መጽሐፍ ላይ የጸሎት pattern ኣችን ይቀየራል ይላል። ከጳውሎስ ጋር መጸለይ ከጀመርን የጸሎት pattern ኣችን ይቀየራል ይላል። እና ዛሬ ስለሱ ነገር እናነሳለን። Really ምንድን ነው መጸለይ ያለብን? ይሄ ጸሎት ብለን የምንጠራው ነገር 21st century church ላይ ቆመን፣ የ21ኛው ክፍለ ዘመን church ላይ ቆመን ጸሎት ብለን የምንጠራውን ነገር በጳውሎሳዊው ጸሎት መለኪያ ስንመዝነው I don't know ጳውሎስ ምን እንደሚለም ማለት ነው። ማለት በእኛ ዘመን ቢኖርና አንዳንድ ጸሎቶቻችንን ቢመለከት really በቤተ ክርስቲያን ደረጃ ነው ያልኳችሁ። በዛ ደረጃ አገልጋዮች ለሚያገለግሉት ሕዝብ የሚጸልዩትን ጸሎት፣ ቤት ውስጥ ያሉ ሰዎች እንደው በዙሪያቸው ስላለ ነገር የሚጸልዩትን ጸሎት ቢመለከት really እንደው ጸሎት እንድንችልና ጸሎት መጸለይ እንድንጀምር ራሱ ሳይጸልይልን አይቀርም። Background ኦች ምናምን እንግዲህ ካስቸገሯችሁ ይቅርታ ጠይቃለሁ። ቤቴ አይደለሁም፣ ወደ ሌላ ስፍራ ነኝ እና ከዛ ከዚህ እያልኩ ነው እንግዲህ እንትን ማለት። Anyway ግን ያ ሳይጸልይልን አይቀርም፣ ጸሎት ቻሉ ምናምን ብሎ ራሱ ሳይጸልይልን አይቀርም። ለምንድን ነው ይሄንን ያልከው? ሐዋርያው ጳውሎስ በዚህ ክፍል ላይ የሚናገረው የጸሎት pattern፣ የሚያወራው ጸሎት pattern ኡ የሚገርም ነው። ካርሰን የጳውሎስን ጸሎቶች፣ የጳውሎስ ጸሎት ይላል አራት እንትኖችን፣ አራት pattern ኦችን ይይዛል ብሎ ይናገራል። ከዚህ እንጀምር። አራት pattern ኦችን ይይዛል ብሎ ይናገራል። So የመጀመሪያው pattern ጳውሎስ ለሚጽፍላቸው ሰዎች የሚጸልየውን ጸሎት፣ አሁን ያየነውን አይነት ጸሎት ይይዛል ይላል። Okay፣ እግዚአብሔር እንዲያርግላችሁ ብዬ ጸልይላችኋለሁ የሚለው ፊልጵስዩስ ምዕራፍ 1፣ ማነው ቆላስይስ ምዕራፍ 1 ላይ ያለውን አይነት። Okay፣ ይህን ከሰማንበት ቀን ጀምሮ የፈቃዱ እውቀት መንፈሳዊ ጥበብና አእምሮን ሁሉ እንዲሞላባችሁ እየለመንን ስለ እናንተ ማሳሰብን አልተውም። ልክ እንደዛ አይነቱን ጸሎት ማለት። ስለዚህ ይህን ይጸልያል። ቀጥሎ ደግሞ በጸሎቱ ውስጥ ሪፖርት ያቀርባል ጳውሎስ። ዛሬ ከዚህ ነው የምንጀምረው። ስለ ጸሎት ነው መጀመሪያ የምናወራው ዛሬ። ምክንያቱም ክፍሉ አይን አዋጅ ነው የሚሆንባችሁ፣ የትኛውን ላብራራ ነው የምትሉት፣ እና ክፍሉ ውስጥ በኋላ ማነሳቸው አንዳንድ ነገሮች አሉ።
ጥያቄ እየመለስን መሄድ ያለብን ቦታ ይኖረናል። አንዳንድ ጥያቄዎችን እየመለስን ነው የምንሄደው። እሱን ወደ በኋላ ላይ አነሳላችኋለሁ። ነገር ግን አሁን ስለ ጸሎት ነው የምናወራው። ጸሎት ማለት እኛና እግዚአብሔር የምንገናኝበት አንድ ትልቅ portal አይደለ? አምልኮም ጭምር ነው። ጸሎት አምልኮ ነው። መጽሐፍ ቅዱስን ተከትለን ከሄድን ጸሎት ስላሴያዊ ነው። Okay፣ በኢየሱስ ክርስቶስም በመንፈስ ቅዱስ ኃይል ወደ እግዚአብሔር የምናደርገው ነገር ነው። So ይሄንን ካልን በኋላ ግን ስለ ጸሎት ሌላ ሰፊ pattern አለ። ጳውሎስ የሚያሳየን ሰፊ pattern አለ። ስለዚህ ዛሬ ጳውሎሳዊ ጸሎት በሚል ነው መጀመሪያ የምንመለከተው ማለት ነው። በተለይ የሚጽፍ ሰው ካለ በውስጥ እያየው ስለሆነ አትፍጠን እየጻፍን ስለሆነ የምትሉ ሰዎችም አላችሁ። ያ ብጽፉ ጥሩ ነው። ትምህርት ስትሰሙት እና ስትሄዱ ሳይሆን የሚለውጠው ስትሰሙት፣ ስትጽፉትና ስታሰላስሉት ለመኖር ልትኖሩበት ስትወስኑ ስለሆነ ማለት ነው። ስለዚህ የምትጽፉ ሰዎች ትጠቀማላችሁ። እኔ ስለማወራ ሳይሆን የእግዚአብሔር ቃል ስለሚናገር ማለት ነው። So የመጀመሪያው እንዲህ አይነቱ ነው። በቃ እግዚአብሔር እንዲያርግላችሁ እንዲያደርግላችሁ ጸልያለሁ የሚለው ጸሎት የመጀመሪያው ነው። የጳውሎስን የጸሎት pattern ኦች ነው መጀመሪያ የምንመለከተው። ቀጥሎ ደግሞ ሪፖርት ያቀርባል። በሚጸልየው ጸሎት ውስጥ ሪፖርት ያቀርባል ጳውሎስ። Okay። ስለዚህ ያንን ሪፖርት ደግሞ እንመለከታለን ማለት ነው። ይህን እየጸለይንላችሁ ነው የሚለው አይነት ጸሎት የሚለው አይነት ሪፖርት ደግሞ ያቀርባል። እሱ ብቻ ደግሞ አይደለም። ቀጥሎ ደግሞ ምኞትም አለው። ልክ ሮሜ ላይ እንዳለው ማለት ነው። የልቤ ናፍቆት እኮ ሮሜ 10 ላይ ታገኙታላችሁ። ስለ እስራኤላውያን የልቤ ናፍቆት እንዲድኑ ነው ብሎ ምኞቱን ጭምር በጸሎት ያቀርባል ጳውሎስ መልእክቶቹ ላይ ማለት ነው። So ይሄ ሌላው ነገር ነው። አራተኛው pattern ኡ ደግሞ በጸሎቱ ውስጥ ስብከት ያቀርባል። Okay፣ በጸሎቱ ራሱ ይሰብካቸዋል። ልክ ፊልጵስዩስ ማን ኤፌሶን ዛሬ ፊልጵስዩስ ፊት ለፊት ፊልጵስዩስ የሚል ስም የያዘች እህት አለች። Anyway የኤፌሶን ፊልጵስዩስ ስል ነው actually ያልኩት ዛሬ። የኤፌሶን መልእክት ላይ እዚህ የመጀመሪያው የሁለተኛው ክፍል ላይ ሁለተኛው part ላይ የምትመለከቱት አትቀይሪው ይህንን ስለሆነ ማለት ነው። So ይህን exhortation ታገኛላችሁ። ክርስቶስን ከሙታን ሲያስነሳው ምናምን እያለ exhort ያደርጋል። Okay፣ exhort ያደርጋል። እሱ ብቻ አይደለም፣ በሌሎች እንትኖቹም ላይ በሌሎች የጸለየባቸው ክፍሎችም ላይ ስትመለከቱ ያበረታታቸዋል ደግሞ። Okay፣ exhortation በዋናነት የማበረታታት ጉዳይ ስለሆነ ማለት ነው። ያበረታታቸዋል። በተለይ ምዕራፍ 3 ኤፌሶን ምዕራፍ 3 ላይ ራሱ ትመለከታላችሁ። አሕዛብ ስለሆናችሁ ስለ እናንተ የክርስቶስ ኢየሱስ እስር የሆንኩ እኔ ጳውሎስ ለእግዚአብሔር እንበረከካለሁ እያለ ማለት ነው። Okay፣ ፊልጵስዩስ ላይ ተመሳሳይ ነገር ትመለከታላችሁ። ፊልጵስዩስ ላይ ማነው? ኧረ ፊልጵስዩስ ዛሬ ቆላስይስ ላይ ተመሳሳይ ነገር ትመለከታላችሁ። ዛሬ ስለ እሱ ሳወራ ነበር እና የሆኑ ወገኖች መካከል እሱ ነው ዛሬ አይምሮ ውስጥ ያለው። ትቼው እሱን ላስተምር እንዴ? Anyway ግን ቆላሲያስም ላይ ተመሳሳይ ነገር ትመለከታላችሁ። So ይሄ ስርና መሰረታችሁ በፍቅር ይጸና ዘንድ እያለ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ እያለ ማለት ነው። እና በሚያወራው ነገር ውስጥ exhortation አለው፣ ማበረታቻ አለው። Okay፣ ሰዎችን የሚያበረታታበት መንገድ አለው። ስለዚህ እነዚህ አራት pattern ኦች አሉት ይላል Praying with Paul ላይ ዲ ካርሰን ማለት ነው። እና ካርሰን ሌላ አንድ የሚያነሳው ነገር አለ። ከዚህ ብጀምር ጥሩ ነው። ከጳውሎስ ጋር መጸለይ ከፈለግን አንድ የሚለወጥ ነገር አለ ይላል። ጸሎትን እንደ አንድ እንደው retreat house ነገር አንመለከተውም ይላል። እኛ ቤታችን ቆልፈን ገብተን ጌታ ሆይ ምናምን ብለን ስለ ራሳችን ጸልየን የሚያስፈልገንን ከእግዚአብሔር እንዲሰጠን ነግረነው ከእሱ ጋር እንድንጣበቅ በቃ ጌታ ሆይ ከአንተ ጋር ምናምን ብለን እንዲያርግልኝ እንዲያርገኝ ምናምን ብለን ጸልየን ከዛ በኋላ ደግሞ የሚያስጨንቀን ሁሉ እሱ ላይ ትተን በቃ እኛ relief አግኝተን የምንወጣበት የሆነ retreat እንትን አይደለም፣ house አይደለም ይላል ካርሰን ማለት ነው። Praying with Paul የሚል መጽሐፍ አለ። እሱ መጽሐፍ ብታነቡት በጣም በጣም መልካም ነው። So አሁን ግን እሱ ላይ ስላልሆነ theme ኡን እንቀጥላለን እንጂ ስለ ጸሎት ደግሞ ሌላ አንድ session ይሄ ክፍል ሲያልቅ ይሄ መጽሐፍ ሲያልቅ ደግሞ ሌላ አንድ session እንይዝ ይሆናል። So ካርሰን ግን እንደዚህ ይላል። በቃ እኛ ስለ ራሳችን ነግረነው እንዲያርግልን እንዲይሁንልን እንዲያርገን ከአንተ ጋር አጣብቀን ሁላ ብለነው ከዛ በኋላ ደግሞ የሚያስጨንቀን ነገር ሁሉ ጥለንለት በቃ ነፃ ወጥተን relief አግኝተን ምናምን የምንወጣበት retreat house አይደለም ጸሎት። ከጳውሎስ ጋር መጸለይ ከፈለግን ይላል። እነዚህ ሁሉ ጸሎት ውስጥ አሉ ይላል። እነዚህ ሁሉ ጸሎት ውስጥ አሉ። ጸሎት ውስጥ እነዚህ የሉም እያልን አይደለም። Okay፣ ጸሎት ውስጥ እነዚህ ነገሮች የሉም እያልን አይደለም ያለ ነው። ታዲያ ምንድን ነው የተባለ ያለው? ለሌሎች የመጸለይን በረከት ተካፍለን ነው የምንወጣው ከጳውሎስ ጋር መጸለይ ከጀመርን። ስለዚህ አሁን ስናወራ የምናወራው simply ጸሎት ምንድን ነውና ምን አይደለም አይደለም። ምን አይነት ጸሎት ያስፈልገናል፣ ምን አይነት ጸሎት አያስፈልገንም አይደለም። ከጳውሎስ ጋር ቤተክርስቲያን መጸለይ ብትጀምር ቤተክርስቲያንን መለወጥ የሚችል ኃይል አለ በዛ ውስጥ። Okay፣ እንደዛ አይነት ኃይል አለ። ለሌሎች የመጸለይን በረከት አግኝተን ነው የምንወጣው ከጳውሎስ ጋር መጸለይ ስንጀምር። ገና ስለ ጸሎቱ ምንነት አልጀመርንም፣ ግን ደግሞ ጸሎት ምን መሆን አለበት? እንደ ሁልጊዜ እኛ እነሱ፣ sorry፣ እኛ እኔ ምናምን እያልን ለእኔ እኔ እናንተ ምናምን እኔ እናንተ በመንፈስ ቅዱስ ኃይል የእኔ አገልግሎት የእኔ እንትን ምናምን እያልን ነው ወይ መቀጠል ያለብን? የመጀመሪያው የጸሎት pattern ትንሽ መታደስ ያለበት፣ ትንሽ እንትን ማድረግ ያለበት፣ መቀየር ያለበት የጸሎት pattern አንዱ በእኛ ህይወት ውስጥ፣ በክርስቲያኖች ህይወት ውስጥ ይሄኛው ነገር ነው። Okay፣ እነዚህ ሁሉ ነገሮች መኖር አለባቸው ይላል ካርሰንም። So የሉም እያልን አይደለም። ነገር ግን ከዚህ የማያልፍ ነገር፣ እንደው ከዚህ የበለጠ ምንም የሌለው ነገር መሆን የለበትም ጸሎታችን። ለሌሎች በመጸለይ ውስጥ መተባበር አለብን። ያ communion መኖር አለበት ይላል። ለሌሎች መጸለይ የሚባል communion መኖር አለበት። ለሌሎች መጸለይ የሚባል ያ ነገር መኖር አለበት ይላል። እኔ ሁልጊዜ የሚያስደንቀኝ ነገር አለ የኢዮብ መጽሐፍ ላይ ስትመለከቱ ማለት ነው። So ኢዮብ መጽሐፍ ላይ እና ኢዮብ መጽሐፍ ላይ ብቻ ሳይሆን መጽሐፈ ኢዮብ ላይ እና አንደኛ ሳሙኤል ላይ ያሉትን ሀሳቦች ደግሞ ላንብብላችሁ። መጀመሪያ የመጽሐፈ ኢዮቡን ታሪክ ላንብብላችሁ። መጽሐፈ ኢዮብ ላይ እንግዲህ ታውቃላችሁ ኢዮብ ምን አይነት እንትን ውስጥ እንደወደቀ፣ ምን አይነት መከራ ውስጥ እንደወደቀ ማለት ነው። እና አንዳንድ ሰባኪዎች ኢዮብን ማስተማር የለብንም እያሉ ነው አሉ። ጌታ ይገስጻቸው ብያለሁ። ለማንኛውም ግን wisdom literature ነው። በጣም ድንቅ መጽሐፍ ነው። ከውስጡ በጣም ብዙ ነገር ማግኘት የምትችሉበት መጽሐፍ ነው የኢዮብ መጽሐፍ ማለት። Anyway ግን ኢዮብ ምዕራፍ 42 ላይ አንድ ነገር አለ። እግዚአብሔር ይህን ቃል ለኢዮብ ከተናገረ በኋላ ይላል፣ ኢዮብ ምዕራፍ 42 ከ7 ጀምሮ ያለውን ሀሳብ እስከ ቁጥር 10 ድረስ ነው የማነበው። So እግዚአብሔር ይህን ቃል ለኢዮብ ከተናገረ በኋላ እግዚአብሔር ቴማናዊውን ኤልፋዝን እንደ ባሪያዬ እንደ ኢዮብ ቅንን ነገር ስለ እኔ አልተናገራችሁምና ቁጣዬ በአንተና በሁለቱ ባልንጀሮች ላይ ነዷል። አሁን እንግዲህ ሰባት ወይፈኖችና ሰባት አውራ በጎች ይዛችሁ ወደ ባሪያዬ ወደ ኢዮብ ሂዱ፣ የሚቃጠልን መስዋዕት ስለ ራሳችሁ አሳርጉ። ባሪያዬም ኢዮብ ስለ እናንተ ይጸልያል፣ እኔም እንደ ስንፍናችሁ እንዳላደርግባችሁ ፊቱን እቀበላለሁ። እንደ ባሪያዬ እንደ ኢዮብ ቅን ነገር ስለ እኔ አልተናገራችሁምና። ቴማናዊውም ኤልፋዝ፣ ሹሐዊውም በልዳዶስ፣ ናዕማታዊውም ሶፋር ሄደው እግዚአብሔር እንዳዘዛቸው አደረጉ። እግዚአብሔርም የኢዮብን ፊት ተቀበለ በማለት ይናገራል። Okay፣ ተቀበለ ብሎ ይናገራል። ከዛ በኋላ ቁጥር 10 ላይ ያለው ሀሳብ ነው የሚይዘኝ። እንደዚህ ይላል። ኢዮብም ስለ ወዳጆቹ በጸለየ ጊዜ እግዚአብሔር ምርኮውን መለሰለት፣ እግዚአብሔርም ቀድሞ በነበረው ፋንታ ሁለት እጥፍ አድርጎ ለኢዮብ ሰጠው ይላል። እዚህ ላይ ምንም አይነት እንትን አላደርግም፣ ምንም አይነት ቴዎሎጂ አልሰራም። Okay፣ ውስብስብ ነገር ስላለ ማለት ምንም አይነት ቴዎሎጂ አልሰራም። ብዙ ነገር ማውራት ይቻላል፣ ግን ምንም ነገር አልሰራም እዚህ ውስጥ። ነገር ግን አንድ ጸሐፊው የያያዛቸው ሁለት ነገሮች አሉ። እሱም ምንድን ነው? ኢዮብ ስለ ወዳጆቹ ጸለየ የሚል ሀሳብና፣ okay, sorry ስለ ድምፁ፣ እንግዲህ ድመቷ እየሰበከች ነው አብረኝ። ስለ ወዳጆቹ ጸለየ የሚል ሀሳብንና ኢዮብ አስቀድሞ በነበረው ፋንታ ሁለት እጥፍ አድርጎ ለኢዮብ ሰጠ የሚሉትን ነገሮች አብሮ አውርቷቸዋል። አብሮ አውርቷቸዋል። Okay፣ እዚህ ውስጥ መመልከት የምንችለው አንድ ነገር አለ። ምንም ቴዎሎጂ ባንሰራበት እንኳን እንደው ስለ ሌሎች በጸለይን ጊዜ ሁሉ እኛ ደግሞ ይመለስልናል ምርኳችን ምናምን የሚል ቴዎሎጂ ላይ አልሰራም። Okay፣ ስለሌላ እየጸለያችሁ እናንተ እየተራባችሁ የምታድሩበት ጊዜ ይኖራል። Okay፣ የጽሁፉ ዋና ሀሳብም ይሄ ስላልሆነ ማለት ነው። የጽሁፉ ዋና ሀሳብም ይሄ አይደለም። Okay፣ ስለዚህ እንደው ያንን እንትን እያደረግን አይደለም። Sorry, annoying ሆነብኝ። Sorry በጣም። I have to do something about it. I have to
ኧረ ደስ ይላል። ተው ችግር የለውም።
ኧረ በስመ አብ፣ በጣም እንትን አደረገች። ቆይ አንዴ። እና ለኢዮብ የተመለሰውን ምርኮ አገናኝተን ኢዮብ እኮ እንትን ባደረገ ጊዜ፣ በጸለየ ጊዜ ነው ምርኮ የተመለሰለትና ምናምን ብለን ምርኮ እየጠበቅን አንጸልይም። Okay፣ እንደዛ እያደረግን አንጸልይም። ነገር ግን እየጸለይን፣ ለሌሎች እየጸለይን፣ ሌሎችን እንደው ከሲኦል እየተናጠቅን፣ በጣም በቃ ስለ ነፍሳት እየጸለይን እኛ ራሳችን የምንራብበት ጊዜ ይኖረናል። እኛ ራሳችን ሌላ ችግር ውስጥ፣ መከራ ውስጥ የምናልፍበት ጊዜ ይኖረናል። Okay፣ ይኖረናል። ስለዚህ ያንን ለማገናኘት እየሞከርኩ እንዳልሆነ ይታወቅ። የመጀመሪያው ነገር እሱ ነው። ሁለተኛው ነገር ግን ሁለቱ እንትኖች፣ ሁለቱ ክፍሎች አብረው መገናኘታቸው ግን የሚነግረን ትልቅ ነገር አለ። Okay፣ ትልቅ ነገር አለ። እሱ ምንድን ነው? ይሄ ሰው እየጸለየ በነበረበት ሰዓት፣ ለወዳጆቹ እየጸለየ በነበረበት ሰዓት የተወሰደበት ነገር አልተመለሰለትም። የተወሰደበት ነገር አልተመለሰለትም። ጸለየ ቀድሞ ይመጣል። ጸለየ ቀድሞ ይመጣና በኋላ ላይ ምን ይመጣል? ተመለሰለት፣ ተሰጠው። እግዚአብሔር በነበረው ፋንታ እጥፍ እያደረገ ለኢዮብ ሰጠው የሚል ነገር ግን ይመጣል። ሁለቱ ተከታትለው ይመጣሉ። So አንዳንድ ጊዜ in our life እንደዛ የሚሆንበት ጊዜ አለ። በቃ የእኛ ጉድለት እንዳለ ሆኖ እኛ ብዙ ሊመለሱልን የሚገባቸው ጸሎቶች ኖረውን፣ እኛ ብዙ ጥያቄ ኖሮን፣ እኛ በጣም በብዙ confusion ውስጥ ሆነን ራሱ እንኳን ለሌላ ሰው ቀርቶ ለራሴም አልሆንኩም የምንልበት mentality ሊኖረን እንደማይገባ ግን ያሳያል። Okay፣ ጸሎት እኛ ለሌሎች የምንጸልየው እኛ የሆነ ጸሎቶቻችን ተመልሰውልን አይደለም። ለእኛ በጎደለው ነገር ልክ ሌሎች እንዲሞላላቸው ሌሎችን ይዘን እግዚአብሔር ፊት መቅረብ የምንችልበትን አቅም ራሱ ማምጣት ይኖርብናል። Okay፣ ቤተክርስቲያን lose እያደረገች ያለችው ነገር ምንድን ነው? በጸሎት ህይወት ውስጥ lose እያደረገች ያለችው ነገር ምንድን ነው? በግል ህይወታችን እንደ አገልጋዮች እንደው lose እያደረግን ያለነው ነገር ምንድን ነው? ጸሎቶቻችን ምን ላይ እያተኮሩ ነው? ጸሎቶቻችን ወዴት እየሄዱ ነው? ምን ላይ ነን ያለነው? Prayer life ኣችን የቱ ጋር ነው ያለው? Okay፣ ይሄ የመጀመሪያው ነገር ነው። ሌላው ነገር ግን እንደው በተለይ ደግሞ እግዚአብሔርን ስለሚያገለግሉ ሰዎች የተሰጡ እንትኖች ናቸው። ለምሳሌ አንደኛ ሳሙኤልን መመልከት እንችላለን። ከዛ በኋላ መልሰን ወደ ጳውሎስ ደግሞ እንመጣለን። አንደኛ ሳሙኤል ላይ አንድ ሀሳብ አለ። በተለይ ይሄ የሳኦል መንገስን በተመለከተ የተነገረ ነገር አለ። So ሳኦል ሲነግስ እሱ በነገሰበት ጊዜ እንግዲህ እግዚአብሔር በቃ ደስ ብሎት የሰጣቸው ንጉስ አይደለም ሳኦል፣ ታውቃላችሁ። ምክንያቱም ህዝቡን እግዚአብሔር ተቆጥቶት ነበር፣ ወይ ደግሞ ህዝቡ እኔን ናቀው እንጂ አንተን አይደለም ሳኦል ንጉስ አንግስልን በማለታቸው ግን ሳኦልን ሰጥቻቸዋለሁ ብሎ እንትን አድርጎ እናገኛለን። Okay፣ ከዛ በኋላ ሳሙኤልና ህዝቡ ሲወቃቀሱ እንመለከታለን። ሳሙኤልና ህዝቡ ሲወቃቀሱ ግን እንመለከታለን። ሳሙኤል ምን አድርጊያችሁ ነው ብሎ እየነገራቸው እናያለን። Okay፣ so አምላካችሁ እግዚአብሔር ንጉሳችሁ እያለ እንዲህ አይሁን ብላችሁ ንጉስ ይንገስልን አላችሁኝ ይላቸዋል። አንደኛ ሳሙኤል ምዕራፍ 12 ላይ ማለት ነው። ከዛ በኋላ ግን እግዚአብሔር የመረጣችሁትና የፈለጋችሁትን ንጉስ፣ አሁንም የመረጣችሁትና የፈለጋችሁትን ንጉስ እዩ ይላቸውና እነሆም እግዚአብሔር ንጉስ አደረገላችሁ ይላቸዋል። ከዛ በኋላ አንድ ነገር ግን ይናገራል። አሁንም ቁሙ፣ ቁጥር 16 ላይ እግዚአብሔር በዓይናችሁ ፊት ወደሚያደርገው ወደዚህ ታላቅ ነገር ተመልከቱ። የስንዴ መከር ዛሬ አይደለምን? ወደ እግዚአብሔር እጮኻለሁ፣ እርሱ ነጎድጓድና ዝናብ ይልካል። እናንተም ንጉስ በመለመናችሁ በእግዚአብሔር ፊት ያደረጋችሁት ክፋት ታላቅ እንደሆነ ታውቃላችሁ ታያላችሁም ይላቸዋል። ከዛ ቁጥር 18 ሳሙኤልም ወደ እግዚአብሔር ጮኸ፣ እግዚአብሔርም በዚያን ቀን ነጎድጓድና ዝናብ ላከ። ሕዝቡም ሁሉ እግዚአብሔርና ሳሙኤልን ፈሯቸው። ሕዝቡም ሁሉ ሳሙኤልን ንጉሥ በመለመናችን በኃጢአታችን ሁሉ ላይ ይህን ክፋት ጨምረናልና እንዳንሞት ስለ ባሪያዎችህ ወደ አምላክህ ወደ እግዚአብሔር ጸልይ አሉት ይላል። ሳሙኤልም ሕዝቡን አለ፣ አትፍሩ፣ በእውነት ይህን ክፋት ሁሉ አደረጋችሁ። ነገር ግን እግዚአብሔርን በፍጹም ልባችሁ አምልኩት እንጂ እግዚአብሔርን ከመከተል ፈቀቅ አትበሉ። ምናምንቴን ነውና የማይረባና የማያድን ከንቱን ነገር ለመከተል ፈቀቅ አትበሉ። እግዚአብሔር ለእርሱ ሕዝብ ያደርጋችሁ ዘንድ ወዷልና እግዚአብሔር ስለ ታላቅ ስሙ ሕዝቡን አይተውም ይልና ቁጥር 23 ላይ ያለው ሀሳብ ግን እኔን ይዘኛል። ደግሞ መልካሙንና ቅኑን መንገድ አስተምራችኋለሁ እንጂ፣ okay፣ መልካምና ቅኑን መንገድ አስተምራችኋለሁ አንድ እንጂ ብሎ ቀጠለ። ስለ እናንተ መጸለይን በመተው እግዚአብሔርን እበድል ዘንድ ይህ ከኔ ይራቅ። አንድ ህዝቡን ሊያገለግል የቆመ አገልጋይ አለ። በእግዚአብሔር ፊት ለህዝቡ አገልጋይ ተደርጎ የተመረጠ አንድ ሰው አለ። ከዳን እስከ ቤርሳቤ ድረስ ካፉ የተናገረው ነገር ጠብ የማይል የሚባልለት ነቢይ አለ። ራሱን ሾሞ አዳራሽ ተከራይቶ ጆሮ የሚበጥስ ሞንታርቦ ገዝቶ እዛ ጋ ያለሽው ሴት የሚል አይደለም። ከዳን እስከ ቤርሳቤ ድረስ የሚናገረው ነገር ካፉ ጠብ የማይል አንድ ነቢይ አለ። ያ ነቢይ ሁለት ነገር አመጣ። ሁለት ነገር አመጣ። የመጀመሪያው እንግዲህ ጸልይልን ሲሉት ነው። አዎ ክፉ ነገር አድርጋችኋል። ታዲያ እኔ ግን ከኔ የሚጠበቅ አንድ ስራ አለ፣ ሁለት ስራ አለ። አንዱ መልካምንና ክፉን ቅኑን sorry መልካሙና ቅኑን መንገድ አስተምራችኋል። የመጀመሪያው የማስተማር ጉዳይ ነው። መልካምና ቅኑን መንገድ የማስተማር ጉዳይ ነው። Okay፣ የማስተማር ጉዳይ ነው። ቀጥሎ ደግሞ የመጣ ነገር አለ። ስለ እነሱ የመጸለይ ጉዳይ ነው። ስለ እናንተ መጸለይ በማቆም እግዚአብሔርን መበደል ከኔ ይራቅ ይላቸዋል። ሳሙኤል እግዚአብሔርን የሚለምነው ወደ እግዚአብሔር የሚጸልየው በሁለት ምክንያት ነው። እግዚአብሔር የሚጸልየው በሁለት ምክንያት ነው። የመጀመሪያው ምክንያቱ የተጠራለት ሕዝብ ስላለና እግዚአብሔር ለዛ ሕዝብ ስለጠራው ተልእኮ ማዕከል ያደረገው ያንን ሕዝብ ስለሆነ ስለዛ ሕዝብ መጸለይ ስራው ስለሆነ፣ ሁለተኛው ስለዛ ሕዝብ አለመጸለይ ደግሞ በደል ስለሆነ፣ እግዚአብሔርን ራሱ መበደል ስለሆነ። So ቤተክርስቲያን እንዴት ነው act ልታደርግ የሚገባት? ጸሎትን በተመለከተ እንዴት ነው act ልታደርግ የሚገባት? ስለ ሌሎች መጸለይን encourage ማድረግ አለባት። ስለ ሌሎች መጸለይን የበለጠ ሰዎች ልብ ውስጥ መትከል መቻል አለባት። Okay፣ ሰዎች አንዳችን ለአንዳችን ያለን ፍቅር የሚገለጠው አንዱ በዛ መንገድ ስለሆነ ማለት ነው። አንዱ ስለሌላው የመጸለይ ጉዳይ፣ አንድ አገልጋይ ህዝቡን ይዞ በእግዚአብሔር ፊት ስለመቅረብ ጉዳይ serious መሆን አለበት። Okay፣ even ብሉይ ኪዳን ላይ ብንመለከት አገልጋዮች እግዚአብሔርን መበደል መስሎ ይሰማቸዋል። ስለተጠሩለት ህዝብ አለመጸለይ እግዚአብሔርን መበደል መስሎ ይሰማቸዋል። So ቲክቶክ ላይ ስለሆነ ያለ ነው፣ እዚህ platform ላይ ስለሆነ ያለ ነው። ራሴን ጠየቅኩኝ ዛሬ ስለዚህ ጉዳይ እያሰብኩኝ ምን ላውራ እስቲ ዛሬ እዚህ ጉዳይ ላይ እያልኩ ግን ራሴን ጠየቅኩኝ። አወራለሁ፣ አስተምራለሁ፣ እላለሁ፣ የሆነ ዕቅበተ እምነት እሰራለሁ እላለሁ። ይሄንን ስለምትሰሙ ስለ እናንተ የምጸልይበት ሰዓት አለኝ ወይ ነው ጥያቄው። አልነበረኝም፣ actually ብዙ አልነበረኝም። አይ አልነበረኝም። ለምን ይዋሻል? Okay፣ እዚህ ተገናኝተን ስለምናደርገው ነገር አንዳችን ለአንዳችን መጸለይ ስንት ነገር improve ያደርግልን ይሆን? ዛሬ በቃ ሳስብ ያልኩት እሱን ነው። አንድ ስንት ነገር trigger ያደርግልን ይሆን? ያንተን ቋንቋ ልጠቀምና አማን okay፣ በስስት ዓይን እያየናችሁ እንድናወራላችሁ ያደርገን ይሆን? እንደው እነዚህ ሰዎች ወደ እግዚአብሔር እንዲቀርቡ ብላችሁ እያያችሁን ያንን ያነሳሳልን ይሆን ከውስጣችን? My God፣ በጳውሎስ ጸሎት ውስጥ የምትመለከቱት በዚህ መጽሐፍ ውስጥ አንድ የምትመለከቱት ነገር እሱ ነው። ሌላ የምትመለከቱት ሌላ ገጽ ደግሞ አለ። የጳውሎስ ጸሎት ራሱ ቴዎሎጂ ነው። በነገራችን ላይ ጸሎቱ ራሱ ቴዎሎጂ ነው። እሱ ላይ ይመጣል። ነገር ግን ስለ ሌሎች በመጸለይ ውስጥ የሚገኝ አንድ ነገር አለ። Okay፣ እርስ በርስ መያያዝ የሚባል ነገር አለ። እዚያ ወጥቼ የማወራላችሁን እናንተን ይዣችሁ በእግዚአብሔር ፊት ብቀርብ የማወራው ነገር እናንተ ጋር weight እንዲኖረው የመናፈቅ ጉዳይ ብቻ አይሆንም። ነገር ግን በእግዚአብሔር መንፈስ ከዛ ከጠጣነው ከአንድ መንፈስ የተነሳ እርስ በርስ ተያይዘን የምናድግበትን የሆነ መንገድም ጭምር ነው የምናገኘው። እንደ አንድ ነጋዴ፣ እንደ አንድ ሙያተኛ እንዳለው ጌታ ኢየሱስ ክርስቶስ የሆነ መንጋ ተገኘና ተወርቶለት ዞር እንደሚባል ሚዲያ ላይ የሆነ ተሰሚነት ብቻ ስላገኘ እንደሚያወራ ሰው act እንዳላደርግ ያደርገኛል። ዲሲፕሊን ያደርገኛል። Okay፣ ቤተክርስቲያን lose ማድረግ የሌለባት አንድ ነገር አለ። ስለምታገለግለው ሕዝብ በእግዚአብሔር ፊት መቅረብ የሚባል ነገር። አለመቅረብ በደል ይሆን ይሆን? አውርተን አውርተን ጨርሰን ያወራሁት እኔ ስለሰማችሁኝ ስለ እናንተ በእግዚአብሔር ፊት አለመቅረብ በደል ሆኖ ይገኝ ይሆን? የሆነ ቀን ያወራሁት እኔ ቴዎሎጂ ጥርቅም ሁሉ አውርቼላችሁ ጨርሼ መጨረሻ ላይ በእግዚአብሔር ፊት ስላላቀረብኳችሁ፣ በእግዚአብሔር ፊት ይዣችሁ ስላልቀረብኩኝ በዛ ምክንያት እግዚአብሔርን እየበደልኩ ይሆን ይሆን? ጳውሎስ ከዚህ ዕዳ ነፃ ነው።
ከዚህ ዕዳ ነፃ ነው ጳውሎስ። So የጳውሎስን ጸሎቶች ስትመለከቱ ሌላው point ይሄ ነው። አንደኛ ጳውሎስ፣ okay፣ እንጽፋ እየጻፍን ነው እያላችሁ የነበራችሁ ሰዎች ስም ስላላችሁ ማለት ነው። እዚሁ comment ላይ so እንደዚህ ላስቀምጥ። ሐዋርያው ጳውሎስ ከሐዋርያው ጳውሎስ ጸሎት አንድ የምንመለከተው ነገር አለ። ወደኋላ ተመልክተንም ሌሎች ነገሮችን ስላነሳን ማለት ነው። ከሐዋርያው ጳውሎስ የምንመለከተው አንዱ ስለ ራሱ በመጸለይ አይደለም ጊዜ የሚያጠፋው። Okay፣ ጊዜው መጥፋት ካለበት የሚጸለይላቸው ሰዎችም አሉ። ስለ ራሱ ብቻ አይደለም እግዚአብሔር ፊት የሚቀርበው፣ ሌሎችን ይዞ በእግዚአብሔር ፊት ይቀርባል። ግን point ኡ እሱ ብቻ አይደለም። ጳውሎስ ሌሎችን ይዞ በእግዚአብሔር ፊት የመቅረቡ ብቻ አይደለም ጉዳዩ። ሐዋርያው ጳውሎስ ሌሎችን ይዞ በእግዚአብሔር ፊት ሲቀርብ የሚቀርብበት content ም ደግሞ ወሳኝ ነው። አይገርማችሁም? የሚቀርብበት content ወሳኝ ነው። እና አንዳንድ የሚያስቀኝ እንትን አለ፣ የሚያስቀኝ ጸሎት አለ። ህዝቡን የተጫነውን አነሳው ምናምን እና መልእክት ይመጣል። በቃ ዛሬ ህዝቤን እንትን አንከባልያለሁ፣ የህዝቤን በረከት ለቅቅ ያለው ብሏል። ከምር ነው። ጥሩ እኮ ነው በረከት መለቀቁ ጥሩ ነው። በረከት ቢለቀቅለት ማን ይጠላል? እኔም አልጠላም በረከት ይመስላችሁ ትጠላላችሁ? ጉዳዩ ግን እሱ አይደለም። ለሰዎች መጸለይ የሚባለውን ነገር ቤተክርስቲያን በዛም በዚህም ደግሞ okay ልታደርገው ትችላለች። ነገር ግን ቤተክርስቲያን ይዛው ልትቀርብ የሚገባው ሌላ ነገር አለ። በ content ደረጃ content wise ይዛው ልትቀርብ የሚገባው የጸሎት content አለ። ጳውሎስን ልዩ የሚያደርገው ራሱ ላይ ብቻ በመጸለይ ጊዜ አለማሳለፉ አይደለም። ለሌሎች መጸለዩ፣ ሌሎችን ይዞ እግዚአብሔር ፊት መቅረቡ ብቻ አይደለም። ከደርዘን በላይ ጸሎቶችን የአዲስ ኪዳን መልእክቶቹ ላይ ታገኛላችሁ ጳውሎስን፣ okay ታገኛላችሁ። ጉዳዩ ግን ጳውሎስ ስለ ሌሎች መጸለዩ ብቻ አይደለም። እንደዛ ቢሆን ጥሩ ነበር። ጳውሎስ ስለ ሌሎች መጸለዩ ላይ ብቻ አይደለም። እኛን ባለዕዳ የሚያደርገን በዚህ ዘመን ጳውሎስ ይዟቸው የቀረበበት content ጭምር ነው። ሐዋርያው ጳውሎስ በኤፌሶን መልእክቱ ላይ ከዚህ ከቁጥር 15 ጀምሮ ያለው ጸሎቱን ስትመለከቱ እጅግ በጣም ትደነቃላችሁ። እሱ ብቻ ግን አይደለም፣ ወደኋላ ዞር ዞር ብለን ሌሎች መልእክቶቹንም እንድንመለከት የሚያደርገን ነገር ግን እዛ ውስጥ አለ። ዛሬ deep dive እንትን ውስጥ ኤፌሶን መልእክት ውስጥ የማላደርግበት ምክንያት ይሄ። Okay, so ዞር ዞር ብለን መልእክቶቹ ላይ እንመለከታለን። ሐዋርያው ጳውሎስ በኤፌሶን መልእክቱ ምዕራፍ 1 ላይ፣ okay፣ ከዚህ እንነሳና ወደ ሌሎቹ እንሄዳለን። ምዕራፍ 1 ላይ ሲጀምር ገና የሚጀምረው ነገር ምንድን ነው? ቁጥር 15 ላይ ማለት ነው። ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመንና ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሳሰብን አልተውም ይልና ቁጥር 17 ላይ ከባድ ጸሎት ይጸልያል። የክብር አባት የጌታችን ኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥን መንፈስ ይስጣችሁ ይላል። Okay፣ ይህም የልባችሁ ዓይኖች ሲበሩ ብሎ በኋላ ላይ የሚያነሳቸው ነገሮች በጣም ድንቅ ድንቅ ነገሮች ናቸው። የልባችሁ ዓይኖች ሲበሩ የምታዩት ነገር አለ። እሱም ምንድን ነው? አንደኛ የመጥራቱ ተስፋ ምን እንዲሆን፣ ቀጥሎ በቅዱሳኑ ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን፣ ሶስተኛ የኃይሉ ታላቅነት፣ ይሄ ለምናምን ከሁሉ የሚበልጠው የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው። ቺን ነክተን ነው የምንወጣው። Next በደንብ አስፍተን እናያታለን። ነገር ግን ሐዋርያው ጳውሎስ የጸለየውን የጸሎቱን content ተመልከቱና ዛሬ ላይ እንደ ቤተ ክርስቲያን ለሌሎች የሚጸለዩ ጸሎቶችን content ደግሞ ቃኟቸው። ምንም comment አልሰጥም ምሳሌ ከአንዳንዶቹ በስተቀር ማለት ነው። Comment አልሰጥም ስል qualify ላድርግ፣ ከአንዳንዶቹ በስተቀር። ባለፈውም ብያቸዋለሁ። Animal Farm የሚል አንድ መጽሐፍ አንስቼላችሁ ነበር አይደል? Two legs bad, four legs good እያሉ የሚጮሁ፣ ሁሌ ሁለት እግር ያላቸው በሙሉ ጥሩ ናቸው፣ አራት እግር መጥፎ ናቸው፣ አራት እግር ያላቸው ጥሩ ናቸው። ጆርጅ ኦርዌል የሚባል ሰው አንዳርጌ መስፍን የእንስሳት እድር ብሎ ተርጉሞታል። እና ያው two leg bad, four legs good ብለው ጸልየው ዞር ሲሉ ዶሮ ሁለት እግር ነው ያላት። እና እንትን ይሄ ቲፎዞ mentality ከባድ ነገሩ ይሄ ነው። ለክርስትና የማይሆነው ለዛ ነው ቲፎዞ mentality። Okay፣ ለሆነ ሰው ስትጋደሉ፣ ለሆነ እንደ celebrity ለምታዩት ሰው፣ እንደ አንድ ለእናንተ role model አድርጋችሁ ለምታዩት ሰው ራሱ መጋደል ክርስትና ላይ ከባድ የሚያደርገው ይሄ ነው። በቃ ለእናንተ four leg ነው ሰውየው፣ በቃ good ነው ሁሌ። መጥፎ ነገሩን ደካማ ጎኑን እንዳታዩና እንዳትነቅሱ ያደርጋቸዋል። Point ኤ ግን እሱ ላይ አልነበረም። እና ህግ አወጡና Ten Commandments አወጡና ማንም አልጋ ላይ መተኛት አይችልም፣ የትኛውም እንስሳ እንስሶቹ ማለት ነው ነፃ ከወጡ በኋላ ከሰዎች አገዛዝ በአሳማዎች መሪነት ማለት ነው። የትኛውም እንስሳ ሌላን እንስሳ መግደል አይችልም ምናምን የሚሉ ነገሮችን ጻፉ። በአሳማዎች መሪነት አሳማዎቹ ናቸው ያን ህግ ያወጡት፣ Ten Commandment። እና አሳማዎቹ መሪ ሆነው ለእንስሳቱ ሲኖሩ ስለነበረ የሆነ ሰዓት ላይ አልጋ ላይ መተኛት አማራቸው። ስለዚህ አፈቀላጤውን አሳማ ላኩትና ህጉን ጨመረበት፣ qualify ያደርገው ማለት ነው። Qualify ያደርገው ከአሳማዎች በቀር አለ። መጀመሪያ ማንም እንስሳ የትኛውም እንስሳ አልጋ ላይ መተኛት የለበትም ነበር። አሁን ከአሳማዎች በስተቀር አለ እና ለምን ሲባል ያው ማብራሪያ ከዛ መጣ ማለት ነው። Catechism መጣ ከኋላ። ምክንያቱም አሳማዎች እናንተን ለማስተዳደር፣ እናንተን ለመምራት ሰፊ ጊዜ ሰፊ energy ስለሚወስዱ አልጋ ላይ መተኛት deserve ያደርጋሉ። እረፍት ያስፈልጋቸዋል። ካልሆነ ትበተናላችሁ። ቀጥሎ የትኛውም እንስሳ ሌላኛውን እንስሳ መግደል አይችልም ይላል። ተቃዋሚዎች ሲነሱ ባሳደጋቸው ውሾች ማስገደል ጀመረና መሪያቸው አሁንም ህጉ ይለወጥ ተባለ። የተገደሉት እንስሶች ለምን እንዳይባል የትኛውም እንስሳ የትኛውንም መግደል አይችልም የሚለውን ያለምንም በቂ ምክንያት የሚል ጨመሩበት። ማለት qualification ጥሩ ነው መጥፎ? ጸሎት ላይ qualify የምናደርጋቸው ነገሮች አሉ። ቤተክርስቲያን ልታስተካክል የሚገባት የምንላቸው ጸሎቶች ይኖሩናል። እንደዚሁም ደግሞ ጭራሽ ስም አንስተን ልንቃወማቸው የሚገባቸው ጸሎቶች ደግሞ አሉ። ሂድ ከዚህ ከቤተ ክርስቲያን፣ ውጣ ከቤተ ክርስቲያን ልንላቸው የሚገባቸው ጸሎቶች አሉ። ስለዚህ qualify አድርገን ነው የምናወራው ማለት ነው። Anyway ግን ወደዛ ለመድረስ አስቀድሞ ሐዋርያው ጳውሎስ በሌሎች መልእክቶቹ ምንድን ነው እያወራ የነበረው ነገር፣ ስለ ጸሎት ሲያነሳ ምን እያነሳ ነበር የሚለውን ነገር ማየት ይጠበቅብናል። So ሮሜ ምዕራፍ 1 ላይ ስትመለከቱ ከሮሜ ምዕራፍ 1 እንጀምርና okay ከመጽሐፍ ቅዱስ ላይ ካለው just በእንትን በቅደም ተከተል ስናወራ ሮሜ የመጀመሪያው አይደለም። እሺ፣ የመጀመሪያ መልእክቱ አይደለም። ጳውሎስ ሲጽፍ የመጀመሪያ መልእክቱ ሮሜ አይደለም። ነገር ግን መጽሐፉ ላይ ስለተቀመጠልን ሮሜን ስናነብ ሮሜ ምዕራፍ 1 ቁጥር 8 እና 10፣ ከቁጥር 8 እስከ 10 ስናነብ እንደዚህ ይላል ጳውሎስ፣ እምነታችሁ በዓለም ሁሉ ስለተሰማች። ምን እያወራ ነው ብያችኋለሁ? ስለ ጸሎት ነው ዛሬ እያወራ ነው ያለው። Okay፣ ሐዋርያው ጳውሎስ ስለ ጸሎት ያለው ምልከታ ዛሬ የቤተ ክርስቲያንን world view እንትን ማድረግ መሞገት መቻል አለበት። መሞገት መቻል አለበት። Okay፣ በጣም መሞገት መቻል አለበት። ምክንያቱም ምንድን ነው ቤተክርስቲያን እየጸለየች ያለችው? አንዳንድ ቦታ ጭራሽ ጭራሽ የቤተ ክርስቲያን መሆን የሌለበት ጸሎት አለ። መሆን የሌለበት። Okay፣ እንግዲህ አስቡት እስቲ የትኛው team ያሸንፋል ብላችሁ መጸለይ ስትጀምሩ፣ ልጸልይ ምናምን አርሴናል እንዲያሸንፍ ልጸልይ ስትሉ ማለት ነው። ይሄ እኮ እኛ ቤት እየተደረገ ያለ ዘበት እኮ፣ ከኛ መሀል ነን የሚሉ ያልሆኑ ሰዎች ማለት ነው። ዮሐንስ እንደሚናገር ከኛ መሀል ያልሆኑ ሰዎች፣ ጭራሽ ጭራሽ የእኛ identity የሌላቸው ሰዎች ማለት ነው። Okay፣ so ቁጥር 8 ላንብብላችሁ። Thank you የምትለጥፉ ሰዎች። እምነታችሁ በዓለም ሁሉ ስለተሰማች አስቀድሜ ስለሁላችሁ አምላኬን በኢየሱስ ክርስቶስ አመሰግናለሁ ይላል። እንግዲህ ያው qualify ማድረጌን ጀምሬያለሁ። በልጁ ወንጌል በመንፈሴ የማገለግለው እግዚአብሔር ምስክሬ ነውና ምክንያት ምናልባት ብዙ ቆይቼ ወደ እናንተ አሁን እንድመጣ በእግዚአብሔር ፈቃድ መንገዴ እንዲያቀናልኝ እየለመንኩ ስጸልይ፣ ሁልጊዜ ስጸልይ ስለ እናንተ ሳላቋርጥ አሳስባለሁ ይልና ቁጥር 11 ላይ ትጸኑ ዘንድ መንፈሳዊ ስጦታ እንዳካፍላችሁ ላያችሁ ናፍቃለሁ። ይህንም ማለቴ በመካከላችን ባለች በእናንተና በእኔ እምነት አብረን በእምነት በእናንተ እንድንጽናና ነው። እንዲህ እጸልያለሁ አለ። በቃ ወደ እናንተ እንድመጣ እግዚአብሔር መንገዴ እንዲያቀናልኝ እጸልያለሁ። Oh my God። እሺ፣ ጌታ ሆይ ወደ እነሱ እንድሄድ መንገዴን አቅናልኝ። ጌታ ሆይ እነዛን ሰዎች እንዳገለግል እንድሄድ አቅናልኝ መንገዴን። ለምን? እንድትጸኑ መንፈሳዊ ስጦታ እንዳካፍላችሁ። ጳውሎስ central point ኡ በዚህ ጸሎት ውስጥ የነዛ ሰዎች መጽናትና በነዛ ሰዎች መጽናት ምክንያት እርስ በርስ የሚኖራቸው መጽናናት ነው። እግዚአብሔር ፊት የሚያቀርበው የጸሎት ርዕስ ይሄ ነው። ጳውሎስ እስቲ የጸሎት ርዕስ ምናምን ቤታቸው ያለች አይጥ ምናምን ብሎ አይጀምርም። Okay፣ በቤታችሁ ግራ በኩል ያለ ሟርት የሚለቅ ምናምን ጎረቤት ምናምን ብሎ አይጀምርም። Okay፣ አይጀምርም። ጥል የሚዘራ አገልጋይ ሆኖ አይጀምርም። እንደዛ አይጀምርም። እንድትጸኑ ላያችሁ ናፍቃ እግዚአብሔር መንገዴን እንዲያጸናልኝ ሳላቋርጥ ነው የምጸልየው፣ እናንተን እያሰብኩ ሳላቋርጥ እጸልያለሁ አለና ለምን ሲባል መንፈሳዊ ስጦታ እንዳካፍላችሁ። እሺ፣ እዚህ ቦታ ላይ ደግሞ መንፈሳዊ ስጦታ እንዳካፍላችሁ፣ በቃ ያ ትልቅ ጸጋ ተገልጦ በቤተ ክርስቲያን እንዲታይ ይሄ ምናምን አይደለም point ኡ። እንድትጸኑ፣ እናንተ በምንካፈለው ነገር እንድትጸኑና በእናንተ መጽናት ምክንያት እርስ በርስ እንድንጽናና እናንተን ላያችሁ ስለምናፍቅ እግዚአብሔር ፊት እነሱን እንዳያቸው መንገዴን አጽናልኝ እያልኩ ጸልያለሁ። የጸሎት content፣ okay። ጸሎት መለወጥ ያለበት form ኡ ብቻ አይደለም፣ content ኡም ነው መለወጥ ያለበት። ቤተክርስቲያን ራሷን check ማድረግ ያለባት በጸሎት form ዋ ብቻ አይደለም፣ በጸሎት ርዕሷ ብቻ አይደለም፣ በጸሎት content ቷ ጭምር ነው። ለሌሎች መጸለይ ቤተክርስቲያን አለባት። አገልጋዮች ለሌሎች መጸለይ አለባቸው። አዎ፣ ነገር ግን content wise ም ደግሞ ነገሩ መታየት አለበት። ሐዋርያው ጳውሎስ ሮሜ 10 ላይ ቅድም ያልኳችሁ ማለት ነው፣ ጳውሎስ በምኞት መልኩ የሚጸልይላቸው ማለት ነው። ሮሜ 10 ላይ ይህን ጸሎት፣ ድንቅ ጸሎት በጸለየበት ቦታ ማለት ነው። ወንድሞቹ ያለ የልቤ በጎ ፈቃድና ስለ እስራኤል ወደ እግዚአብሔር ልመናዬ እንዲጸኑ ነው፣ እንዲድኑ ነው። ጳውሎስ ይመኛል ይመኛል። የሚመኘው አንድ ምኞት በጸሎት መንፈስ ሆኖ የሚመኘው ምኞት አንዳንዴ በጸሎት መንፈስ አይን መጨፈን ሆኖም ይታይ ይገለጣል እኛ ቤት እና የሚመኘው ምኞት እንዲድኑ ነው። ጸሎት is all about ድነት ለዚህ ሰው፣ all about salvation ለዚህ ሰው። Okay፣ ሰዎች እንዲድኑ፣ ሰዎች በቤቱ እንዲጸኑ፣ ሰዎች መንፈሳዊ ፍሬ እንዲያፈሩ፣ ሰዎች ለእግዚአብሔር ክብር እንዲውሉ፣ ሰዎች በቃ በህይወታቸው ጸንተው እግዚአብሔርን የሚገልጡ መሆን እንዲችሉ፣ መልካም አገልጋዮች መሆን እንዲችሉ፣ ሰዎች ከዓለም ተለይተው ለእግዚአብሔር ክብር የተለዩ የክብር ዕቃዎች መሆን እንዲችሉ የጳውሎስ ጸሎት content፣ ትልቁ content ኡ የጳውሎስ ጸሎት ይሄ ነው። ለሌሎች ነገሮች አይጸለይ አይደለም point ኡ። ነገር ግን የጳውሎስ ዋና የጸሎት content ይሄ ነው። ለዚህ ነው ዴ ካርሰን ከጳውሎስ ጋር መጸለይ ስትጀምሩ የጸሎት ምልከታችሁ፣ የጸሎት form ኣችሁ፣ የጸሎት content ኣችሁ ይለወጣል። ከጳውሎስ ጋር አንዴ መጸለይ ጀምሩ እንጂ ከጳውሎስ ጋር መጸለይ ከጀመራችሁ በኋላ okay እንደ ትላንቱ መጸለይ አትችሉም። ለተገኘው ጸሎት ሁሉ አሜን ማለት ታቆማላችሁ። ለተገኘው ነገር ሁሉ። አንዳንድ ጸሎቶች ልብ የሚያሞቁና የሆነ ሰማይ የማይደርሱ፣ ሰው አይምሮ ውስጥ ገብተው የሰውን የሆነ need ካከኩ በኋላ፣ ያንን ሰው አሜን ብለው ካስጮሁ በኋላ ከዛ በኋላ ድራሻቸው የማይገኝ ናቸው። አንዳንድ ጸሎቶች ደግሞ እንዲህ አይነት ናቸው። እግዚአብሔር ፊት የሚቀርቡ ጸሎቶች፣ እግዚአብሔር ፊት የሚቀርቡ መስዋዕት የሆኑ፣ ለእግዚአብሔር እግዚአብሔርን የሚያስደስት፣ ያንን ዙፋን የሚያጥኑ real አምልኮ የሆኑ ጸሎቶች በጌታ ስም። እንግዲህ ታውቃላችሁ፣ invocation of saints ላይ ያለኝ ምልከታ ታውቃላችሁ። አምርሬ ከምቃወመው ነገር አንዱ invocation። Invocation ን አምርሬ የምቃወምበት ምክንያት እንዲህ አይነቱን የጸሎት pattern፣ ስላሴያዊ ጸሎትን፣ የጸሎትን ቴዎሎጂ፣ የጸሎትን content ስለሚያጠፋ። ወደ ሞቱ ቅዱሳን መጸለይን የማልወድበት ምክንያት እሱ ነው። በጣም አምርሬ የምቃወምበት ምክንያት እሱ ነው። በሚያሳዝን መልኩ ግን እኛ ቤት ሌሎች ጸሎቶችም መቀየር ያለባቸው፣ አምርረን ልንጠላና ልንቃወማቸው የሚገባቸው ጸሎቶች መጥተዋል። Okay፣ ከጳውሎስ ጋር መጸለይ ስትጀምሩ የምትጸየፏቸው ጸሎቶች አሉ፣ የምትጠሏቸው ጸሎቶች አሉ። ይህ ለዚህ አሜን አለ የምትሏቸው ጸሎቶች አሉ። Okay፣ ጳውሎስ በጸሎት መንፈስ ቢመኝ ማለት ሲመኝ የሚመኘው ስለ ድነት ነው። እንደው ቢድኑ ብዬ እመኛለሁ። በቃ የልቤ ፍላጎት ይሄ ነው። እግዚአብሔር ፊት የምለምነው ልመና ጌታው የእስራኤልን ሰብስበህ አድንልኝ ነው ጸሎቴ። በቃ ይሄ ነው። እኔ ቤተ ክርስቲያን አካባቢ ያሉትን፣ እዛ night club የሚገቡትን፣ በየመንገዱ የማይሆን ነገር የሚሰሩትን ጌታ ሆይ አድንልኝ ነው ጸሎቴ። Okay፣ የእኔ ጸሎት ይሄ ነው። እኔ ቤተ ክርስቲያን አካባቢ ያሉትን፣ ወደ አንተ መመልከት ያቃታቸውን፣ በባዕድ ልምምድ ውስጥ ያሉትን፣ በማይሆን ህይወት ውስጥ ያሉትን፣ በሱስ ተጠምደው ያሉትን፣ ልክ ባልሆነ ህይወት እየተመላለሱ ያሉትን እነሱን አድንልኝ ነው ጸሎቴ። በኢየሱስ ስም በዚህ መንፈስ እንባረክ። የጳውሎስ የጸሎት form ኡ ብቻ አይደለም። ጳውሎስ የጸሎት እንትኑ ራሱ፣ የጸሎት content ኡ ራሱ ቤተ ክርስቲያንን የሚሞግት ነው። ዛሬን የሚሞግት ነው የጳውሎስ content። እዚሁ ሮሜ ምዕራፍ 15 ላይ፣ by the way ካርሰንን pattern ነው ተከትዬ እያወራ ያለሁት። እዚሁ ሮሜ ምዕራፍ 15 ላይ እየጨረሰ፣ ጳውሎስ እየጨረሰ ማለት ነው፣ ከቁጥር 5 እስከ 6 ድረስ ያለው ሀሳብ አሁንም የሚያስገርም ጸሎት ይዟል። በአንድ ልብ ሆናችሁ በአንድ አፍ እግዚአብሔርን እርሱም የጌታችን የኢየሱስ ክርስቶስን አባት ታከብሩ ዘንድ የትዕግስትና የመጽናናት አምላክ እንደ ክርስቶስ ኢየሱስ ፈቃድ እርስ በርሳችሁ በአንድ ሀሳብ መሆንን ይስጣችሁ። አሁንም ይጸልይላችኋል። ምን አይነት ጸሎት ነው የሚጸልይ? በአንድ ልብ ሆናችሁ በአንድ አፍ እግዚአብሔርን የእርሱም የጌታችን የኢየሱስ ክርስቶስን አባት ታከብሩ ዘንድ እግዚአብሔርን ማክበር እንዲሆንላችሁ ጸልይላችኋል። በአንድ ልብ በአንድ ሀሳብ እንድትሆኑ፣ እሱን አንድ ሆናችሁ እንድታመልኩት፣ እንድታከብሩት፣ እንድትኖሩለት፣ እሱ በእናንተ ላይ እንዲገን እንዲጸልይላችኋል። አገልጋይ ለሚያገለግላቸው ሰዎች ወሬ ብቻ አይደለም የሚያወራላቸው፣ ትምህርት ብቻ አይደለም፣ ቴዎሎጂ ብቻ አይደለም የሚሰጣቸው። ልክ አሁን እንደማወራው የሆነ ነገር ብቻ አይደለም የሚያወራላቸው። ልክ ሳሙኤል እንዳለው ቅድም እንዳነበብኩላችሁ ማለት መልካምንና በጎን ነገር አስታወቃችኋለሁ እንጂ አላቸው፣ ስለ እናንተ መጸለይን በማቆም እግዚአብሔርን መበደል ከኔ ይራቅ ብሎ እንደተናገረ እንደዛ። Okay። ስለ ሌሎች ጳውሎስ የመጸለይ ልብ አለው። እሱ ብቻ አይደለም፣ content ኡ የሚደንቅ ነው። በቤተ ክርስቲያን ጸንታችሁ እንድታከብሩት እሱ እንድትኖሩለት ይስጣችሁ ይላቸዋል። እስቲ ጳውሎስ ሮሜ ላይ ጸሎት እናስጨርስ እንደው ጸልየ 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 የት እንደምትደርስ እንደው እናስጨርስ እስቲ። እሺ ይኸው ልጸልያ። ቁጥር 13፣ የተስፋ አምላክም በመንፈስ ቅዱስ ኃይል በተስፋ እንድትበዙ በማመናችሁ ደስታና ሰላምን ሁሉ ይሙላባችሁ። ይሙላባችሁ። ጳውሎስ ጸልይ እስቲ። ጳውሎስ የሚጸልየው ጸሎት ቤተ ክርስቲያን ነን የሚሉ አንዳንድ ቦታዎች ላይ የእኛው ቤት ጉዶች ለመድረክ ላይ ቢጸለይ በሚቀጥለው ቀን ሰው ላይመጣ ይችላል። በሚቀጥለው ቀን ያ ህዝብ እዛ ቤት ላይገኝ ይችላል። ለምን እንደሆነ ታውቃላችሁ? የህዝቡ ምኞት የሚያክልለትን ጸሎት ስለጸለዩለት፣ ያንን ስላስለመዱት ማለት ነው። Next day ጳውሎስ ይመጣል ቢባል ያ ህዝብ አይመጣም። ምክንያቱም የለመደው የጸሎት pattern ሌላ ነው። የለመደው የጸሎት pattern ጓዳ ውስጥ ገብቶ ወጥ የሚያማስልለት pattern ነው። የጸለየው pattern፣ የጸሎቱ pattern ሌላ ነገር ነው። ሌላ ዓለም ውስጥ ነው ያለው። የጳውሎስን አይመስልም። ከጳውሎስ ጋር መጸለይ ስትጀምሩ እንዲህ አይነት ነገሮችን ቆርጣችሁ ትጥላላችሁ፣ አትተባበሯቸውም። እኛ ካልደከመን በጳውሎስ መልእክቶች ውስጥ 13ቱም መልእክቶች ውስጥ የምታገኙት እንዲህ አይነት ነገር ነው። ሲያመሰግን፣ ሲጸልይ ከህዝቡ የድነት ጉዳይ ጋር፣ ከህዝቡ ጸንቶ የመኖር ጉዳይ ጋር፣ ከህዝቡ ማፍራት ጋር፣ ከህዝቡ የእግዚአብሔርን ክብር መግለጥ ጋር፣ ከህዝቡ እስከ መጨረሻ ድረስ ጸንቶ የመቆየት ጉዳይ ጋር የተገናኘ ጸሎት ነው የሚጸልየው። ከህዝቡ እግዚአብሔርን የማወቅ ጉዳይ ጋር። That's why ልንጸየፋቸው የሚገባን የጸሎት pattern ኦች መኖር ያለባቸው ለዛ ነው። Okay፣ አንተ የምትደግፈው ቡድን እንዲያሸንፍ ልጸልይልህ ሲል ትላንትና ጥሩ ገምቷል ብለህ አሜን የማትልበት ምክንያት እሱ ነው። Okay፣ ትንሽ practical እናድርገው። ቅድም ብያቸዋል። With some classification, some qualification ማለት ነው። Okay፣ በዓለም ዋንጫ የደቡብ አፍሪካ ነው፣ ታግዙኛላችሁ። የዓለም ዋንጫ ጌታን ከተቀበልኩ በኋላ ኳስ ትንሽ ትቻለሁና ትንሽ ትቻለሁ፣ ረሳሁት። አሁን የዓለም ዋንጫ መሰለኝ የዓለም ዋንጫ ነው። የዓለም ዋንጫ ነው። የዓለም ዋንጫ እንትን ቆይ ለምን አልነግራችሁም? Octopus ኳስ ገመተ ሲባል ሰምታችኋል? Octopus የደቡብ አፍሪካ ዓለም ዋንጫ ላይ መሰለኝ ብቻ accurate አድርጋችሁ እንዳትወስዱ። ግን ኳስ የገመተው octopus ነበር እና የሚያሸንፈውን ቡድን ሁለት ባንዲራ ያስቀምጡለትና ከባንዲራው አጠገብ ምግብ ያስቀምጡለታል። የሚያሸንፈውን ቡድን፣ ይሄ real ነበር። የሚያሸንፈውን ቡድን ፊት ለፊት ያለውን ምግብ ሄዶ ይበላል ነው የሚሸነፈው የሚያሸንፈው ከሁለት አንዱ። Accurate ካልሆንኩ excuse me። ሄዶ ይበላል፣ ያንን ሄዶ ይበላል። Okay፣ በቤተ ክርስቲያን እንዴ octopus like ጸሎት እንዴት ትጸልያለህ? ከ octopus መሻል አለብህ እኮ። ጳውሎስን ባታክል ከ octopus መሻል አለብህ። Octopus ምንድን ነው? የባህር አሳ የሚመስል ነገር ነው። አሳ ነው፣ ባህር ውስጥ ነው። Okay፣ ከዛ መሻል አለብህ እኮ። በቤተ ክርስቲያን እንደዚህ አይነት ዘበት የሆኑ ጸሎት፣ የሰውን ሕይወት ትንሽ ፈቀቅ የማያደርጉ ጸሎቶች። በጌታ ስም ጳውሎስ እንዲህ አይነት church ቢኖር፣ እንዲህ አይነት church ቢገባ፣ በእኛ ዘመን ቢኖርና ብንጋብዘው መጀመሪያ የሚጸልየው ጸሎት እንድንችል ነው። Okay፣ ስለዚህ lament እያረኩ እንዳልቆይ ማለት የፈለግኩትን ልበል። So ቤተክርስቲያን እንደዚሁም አገልጋዮች individually እንትን ማድረግ ያለባቸው፣ ገንዘብ ማድረግ ያለባቸው ሁለት ነገሮች አሉ ከጳውሎስ ጸሎቶች። በተለይ መልእክቱ ላይ የሚያስቀምጣቸውን ጸሎቶች ቁጭ ብለን ማጥናት ያለብን ይመስለኛል። ቁጭ ብለን ማጥናት ያለብን ይመስለኛል። So pattern ኣችን መለወጥ አለበት። Pattern ኣችን መለወጥ አለበት። ሐዋርያው ጳውሎስ የሚጸልያቸውን ጸሎቶች ስንመለከት አንደኛ ለምጽፉ ሰዎች አንደኛ ቅድም ብያቸዋለሁ፣ ስለ ራሱ ብቻ በመጸለይ ጊዜ አያጠፋም፣ ስለ ሌሎች ይጸልያል። ሁለተኛ ስለ ሌሎች በመጸለይ ብቻ አይታወቅም። ስለ ሌሎች የሚጸልየው ጸሎት የእግዚአብሔር መንግስት ጸሎት ነው። Kingdom identified የሆነ ጸሎት ነው። ሰዎች እንዲድኑ፣ ሰዎች በዳኑበት እውነት እንዲጸኑ፣ ሰዎች መልካም ፍሬ እንዲያፈሩ፣ ሰዎች እግዚአብሔርን እንዲያውቁ፣ ሰዎች እስከ መጨረሻ ድረስ እሱን በማወቅ ጸንተው እንዲኖሩ ጳውሎስ ሲጸልይ የሚጸልየው ለነዚህ ምክንያቶች ነው። ለሌሎች አይጸለይ አይደለም፣ ለሌሎች ይጸለያል። ነገር ግን ለሌሎች ሲጸለይ መጸለይ ያለበት ወይ ደግሞ ለሌሎች ርዕሶች ሲጸለይ መጸለይ ያለበት ይሄ ከቀደመ በኋላ ነው። በዚህ mentality ከተሆነ በኋላ ነው። Okay። ስለዚህ ዛሬ ለድመት ሲጸለይ ለምን ከፋ ካላችሁኝ ደጋግሜ ስላነሳሁት ማለት ነው። የከፋኝ ለዚህ ነው። የደበረኝ ለዚህ ነው። ብዙዎች የደበራቸው ለዚህ ነው። ዛሬ የተጸለየበት ዘይት ትራክተር አስነሳ ተብሎ ጸሎት የሰውየው ክብር ማግኛ ሲሆን የደበረን ለዛ ነው። ዛሬ ጸሎት በፌስታል እና በጨርቅ በብልቃጥ ተደርጎ ሲሸጥ አንዳንዶች መቋቋም ያቃታቸው ለዛ ነው። አንፈልጋችሁም ተብለው መቆረጥ ያለባቸው የጸሎት pattern ኦች አሉ። ከጳውሎስ ጋር መጸለይ ከጀመራችሁ እነዚህን ቆርጦ ለመጣል አትቸገሩም። እንደ ጳውሎስ እንዴት ትላላችሁ? በቃ ጌታ ሆይ ዙሪያዬን ያሉ ሰዎች ይዳኑልኝ፣ ልመና ይሄ ነው፣ ይዳኑልኝ ትላላችሁ። Okay፣ የምታገለግሏቸውን ሰዎች ይዛችኋቸው በምትነግሯቸው እውነት መጽናት እንዲችሉ ትጸልዩላቸዋላችሁ። የሆነ jargon አውርታችሁላቸው አትሄዱም። የሆነ ነገር ነግራችኋቸው በቃ ዝም ብላችሁ አትሄዱም።
እና ዛሬ ስወቀስበት ነበር። ብዙ ነገር መጥቼ አውርቼ የላችኋለሁ፣ ግን መቼ ነው የጸለይኩላችሁ? መቼም። መልሱ መቼም ነው። እሺ እወቁት፣ መልሱ መቼም ነው። አውርተንላችሁ የሆነ ነገር ብለናችሁ ጸልየንላችሁ አናውቅም። እኔ ራሴን ልወክል አላውቅም። በነገርኳችሁ እውነት እንድትጸኑ ጸልዬ አላውቅም። ባካፈላችሁኝ እውነት እንድጸና ጸልያችሁልኝ ታውቁ ይሆን? I don't think so። ሚዲያ ስለሆነ ማለት ነው። የዚህ ሚዲያ pattern ራሱ እንዲህ ቢሆን አስባችሁታል? ብዙ ነገር የሚቀንስልን አይመስላችሁም? ብዙ ነገር የሚቆርጥልን አይመስላችሁም? በነገርኳችሁ እውነት መቆም መጽናት እንድትችሉ ብጸልይላችሁ ይህን live ዘግቼ የኔ ህይወት እንዴት እንደሚሰራ፣ የእናንተ አይደለም፣ የኔ ህይወት እንዴት እንደሚሰራ ለሌሎች በመጸለይ ውስጥ ያለውን የምካፈለውን ያንን መንፈስ ያንን ነገር ቀምሼው አውቃለሁ። አያችሁ፣ ስለ ሌሎች በምትነግሯቸው ነገር መጽናት እንዲሆንላቸው መጸለይ ስትጀምሩ ለምትነግሯቸው ነገር መጠንቀቅ ትጀምራላችሁ። ለምታወሩላቸው ነገር መጠንቀቅ ትጀምራላችሁ። ምክንያቱም እግዚአብሔር ፊት እያቀረባችሁት ነው። Even የምታወሩትን ነገር እግዚአብሔር ፊት እያቀረባችሁት ነው። Even የምታስተምሩትን ነገር እግዚአብሔር ፊት እያቀረባችሁት ነው። በተለያየ አቅጣጫ በዛም በዚህም አገልጋዮች ስለሆናችሁ ያላችሁት ማለት ነው። ለሆነ ሰው የሆነ ነገር ካወራችሁ በቃ አገልጋዮች ናችሁ። ያንን ሰው የምታገለግሉ ናችሁ። ተው፣ ታማኝ ከሆናችሁ ጭራሽ አገልጋዮች ናችሁ። ያ ሰው በነገራችሁት እውነት እንዲጸና እግዚአብሔር ፊት መውደቅ ስትጀምሩ ለዛ ሰው እየራራችሁለት ነው የምታወሩት። በነገራችሁት ነገር እግዚአብሔር እንዲያገኘው ወደ እግዚአብሔር ይዛችሁት ስትቀርቡ የምታወሩት ነገር የሽሮና የበርበሬ የዘይት አይሆንም። የምታወሩት ነገር የሆነ ቡድን መሸናነፍ አይሆንም። የምታወሩት ነገር ቤታችሁ ያለች ልትሞት አንድ ሐሙስ የቀራት ድመት የመፈወሷ ጉዳይ አይሆንም። የምታወሩት ነገር ራሳችሁን glorify የሚያደርግ አይሆንም። የምታወሩት ነገር ሌሎች ወደ እግዚአብሔር እንዲደርሱ፣ እሱን እንዲመስሉ፣ ክርስቶስን እየመሰሉ እንዲያድጉ ያንን እያስናፈቃችሁ የምታወሩት ነው የሚሆነው። ከእንደዛ አይነቱ ናፍቆት የሚመነጭ ነው የሚሆነው። ከእንደዛ አይነቱ ናፍቆት፣ በእንደዛ አይነቱ ፍቅር የተያዘ ልብ፣ ከዛ ልብ የሚመነጭ ነው የሚሆነው። That's why የጸሎት pattern ኣችንም የጸሎት content ኣችንም መቃኘት ያለበት ለዛ ነው። Revise መደረግ ያለበት ለዛ ነው። ጳውሎስ ጸልዩልኝ ይበላችሁ። ጸልዩልኝ ሲላችሁ ቤቴ አይጥ አስቸግራኛለች አይደለም ይላችሁ። ቤታችሁ አይጥ ካስቸገራችሁ ጸልዩ። Actually ጸልዩ፣ ጥሩ ነው። እኔ አትጸልዩ አላልኩም። እሺ፣ ለጓዳ ነገር አትጸልዩ አላልኩም። እኔም እጸልያለሁ። እንደውም እኔ ልብስ እችላለሁ። ጉዳይ እሱ አይደለም። ቤተ ክርስቲያንን ሊሰራ የሚችል አንድ ጸሎት አለ። እግዚአብሔር ፊት የምታቀርቡት አንድ ጸሎት አለ። ያ ጸሎት ሰዎች እንዲድኑ የምታቀርቡት ጸሎት ነው። ያ ጸሎት እናንተ የምታገለግሏቸው ሰዎች ትክል እንዲሉላችሁ፣ በእግዚአብሔር ቤት እንዲያድጉላችሁ፣ እንዲጸኑላችሁ የምትጠይቁት ጥያቄ ነው። ያ የጳውሎስ ጸሎት። ጳውሎስ ጸልዩልኝ ይበላችሁ። ጸልዩልኝ ሲላችሁ ጓዳ እንትን እስቲ የምሰፋው ድንኳን ገበያ እንዲያገኝ አይላችሁም አይላችሁም። እንዲህ ነው የሚላችሁ። አፌን በመክፈት ያን ወንጌል የበለጠ እንድገልጠው፣ my God፣ ያን ወንጌል የበለጠ እንድሰብከው ጸልዩልኝ ይላችኋል። ምን እንጸልይ ልበሉት? የበለጠ እንዳገለግላችሁ ጸልዩልኝ፣ የበለጠ እንድሰብካችሁ ጸልዩልኝ፣ የበለጠ ይሄ እውነት በእኔ ላይ እንዲሰራ ጸልዩልኝ፣ የበለጠ ኢየሱስ እንዲከብር ጸልዩልኝ። My God, so የጸሎት content ኣችን ጸልዩልኝ ስንል ለሌሎች ስንጸልይ በተለያየ አቅጣጫ ለምናገለግላቸው ሰዎች ሁሉ የምንጸልየው የጸሎት content መለወጥ አለበት። Sorry guys፣ ይቅርታ፣ አሁን መጥቻለሁ መሰለኝ።
ስለዚህ ዛሬ እንድናይ የፈለግኩት ይሄንን ነው። መጽሐፍ ቅዱስ ላይ ስትመለከቱ ጸሎት ስላሴያዊ ነው። Okay፣ ባለፈውም እዛ ውይይት ላይ ሰምታችሁ ሊሆን ይችላል። ስላሴያዊ ነው። በኢየሱስ ስም ደግሞስ በመንፈስ ቅዱስ ኃይል ወደ እግዚአብሔር። ለዛ ነው በጌታ በኢየሱስ ስም ብለን በመንፈስ ቅዱስ ኃይል ወደ ፍጡራን ማንጸልይበት ምክንያት ማለት ነው። ይሄ ለእኛ ነው። Okay፣ በኢየሱስ ስም የሚለውን ጸሎት የሚወዱ ግን ከኛ ወገን እንደሆኑ የሚነግሩን ደግሞ ሌሎች አሉ። በኢየሱስ ስም በመንፈስ ቅዱስ ኃይል ስለ ምድራዊ ነገር የሚጸልዩልን ሰዎች ግን አሉ። በኢየሱስ ስም በመንፈስ ቅዱስ ኃይል ስለ ኳስ የሚጸልዩልን ኦክቶፐሶች ግን አሉን። በመንፈስ ቅዱስ ኃይል ከምድር የማያስነሳ ጸሎት በመጸለይ የሕዝቡን አእምሮ የሚያደነዝዙ ሰዎች ግን አሉን። በሁሉም አቅጣጫ የሚቆርጥ ሰይፍ ነው ይህ ቃል። ሐዋርያው ጳውሎስ ግን ስለ ጸሎት አንድ ነገር ይነግረናል። ቤተ ክርስቲያን እንዲህ ልትጸልይ ይገባታል። ቤተ ክርስቲያን የጸሎት content ቷ ሰዎች እንዲድኑ፣ ሰዎች እንዲጸኑ ሊሆን ይገባዋል። ከበር መልስ ያላችሁ ሁሉ ያላሰባችሁት በረከት ያግኛችሁ ከሚል ጸሎት ያውጣችሁ። አንዳንዱ መኪናን በደሙ ይሸፍንልሃል። So የሆነ እንትን ወሬን ለማሳመር የማወራው ነገር አይደለም። እጅግ በጣም ሊቆጨን የሚገባ ነገር ስለሆነ የማወራው። Okay፣ ቤትህን ፎቅህን ምናምን በደሙ ይሸፍንልሃል። የኢየሱስ ደም ከኃጢአት ስርየት ላነሰ ነገር አልፈሰሰም። የተሸፈነው በደሙ የተሸፈነው ኃጢአታችን እንደሆነ፣ የተደመሰሰው ኃጢአታችን እንደሆነ የረሱ ጸሎቶች በየቤታችን አሉ። ቤተ ክርስቲያን ልትጸልይ የሚገባትን የጸሎት content ከጳውሎስ ጋር በመጸለይ ነው የምታገኘው። ያንን pattern ከጳውሎስ ጋር በመጸለይ ነው የምታገኘው። አገልጋዮች ከጳውሎስ ጋር በመጸለይ ነው ያንን የጸሎት pattern፣ ያንን የጸሎት ክብር መመለስ የሚችሉት። አንድ መጽሐፍ አለ፣ ኑ ጸሎትን ወደ ስፍራው እንመልስ የሚል፣ ጸሐፊውን ለጊዜው ረስቼዋለሁ። ስለ እነ ቄስ በሊና ሳርካ አገልግሎት ጅማሬ ጭምር ያነሳና በጣም የሚያነሳው ነገር አለ። ስለ ጸሎት ህይወታቸው ስለምን ስለምን በጣም ብዙ የሚያነሳው ነገር አለ። አዲስ አበባ ያላችሁ ሰዎች፣ ኢትዮጵያ ያላችሁ ሰዎች ፈልጉት እሱ መጽሐፍ። Next ስመጣ እንትን ላረጋችሁ፣ share ላረጋችሁ እችላለሁ ካገኘሁት፣ በቅርቡ ካገኘሁት መጽሐፉ ማለት ነው። አሉ እንደዛ አይነት ጀግና የጸሎት ሰዎች ደግሞ አሉ። እግዚአብሔር ፊት ከተንበረከኩ የሚያገለግሉት ሰው ጉዳያቸው የሆነ፣ እግዚአብሔር ፊት ከተንበረከኩ የድነት ጉዳይ ብቻ ዋና ነገራቸው የሆኑ ሰዎች ደግሞ አሉ። የእግዚአብሔር ቤት ስራ ዋና ነገራቸው የሆኑ ሰዎች ደግሞ አሉ። እንደዛ አይነት ጀግኖች ደግሞ አሉን በቤተ ክርስቲያን። አሉን የቤተ ክርስቲያን። ሰባኪ መድረክ ላይ ሲቆም ህዝቡ ከሰባኪው ሊያገኝ የሚገባው ያ የእግዚአብሔር በረከት እንዳይቀርበት፣ ያ የእግዚአብሔር ድምፅ እንዳይቀርበት፣ ህዝቡ ወደ እግዚአብሔር አንድ እርምጃ ተጠግቶ እንዲጸልይ ተንበርክከው ራሳቸውን ዝቅ አድርገው ወደ እግዚአብሔር የሚጮሁ ጀግና እናቶች ያሉበት church ነው ያለሁት። በኢየሱስ ስም በዚህ ጉዳይ ጌታ ይለውጣል። So ሐዋርያው ጳውሎስ ለእነዚህ ሰዎችም አንድ ጸሎት ይጸልይላቸዋል። ይህን pattern ይዞ መጥቶ፣ ይህን የማይለወጥ pattern ይዞ መጥቶ አንድ ጸሎት ይጸልይላቸዋል። ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሳሰብን አልተውም። የክብር አባት የጌታችን ኢየሱስ ክርስቶስ አምላክ እርሱም በማወቅ የጥበብና የመገለጥን መንፈስ እንዲሰጣችሁ እጸልያለሁ። ጌታ ጸሎታችንን ይለውጥ። እሱ ብቻ አይደለም፣ እዚህ ያለን ሰዎች አንዳችን ለአንዳችን መጸለይ እንጀምር። ጌታ በቃ ጸጋውን ያብዛልን።
እና እዚህ platform ላይ ቆሜ አንድ ነገር አስባለሁ፣ ስለ ራሴም አንድ ነገር አስባለሁ። ከዛ this week actually ቪዲዮ ሰርቻለሁ፣ ግን እነግራችኋለሁ። ብዙ አይነት ትምህርቶች አሉ። ይኸው እኔም ላስተምር መጥቻለሁ። አማኒ ያስተምራል። እዚህ እንኳን ማለት በዋናነት በማስተማሩ የሚታወቁ ሁለት ሰዎች አሉ። እዚህ ሌላ ቤት ብትገቡ ሌላ ሰው ይህን እያስተማረ ነው። ከአንዱ live ወጥታችሁ ሌላ live ስትገቡ ብዙ አስተማሪዎች አሉ። Okay፣ ብዙ ሰው እንዳስተምር ብሎ ይመጣል። ልክ እንደኔ እንደዚህ ርዕስ ጽፎ ምናምን ይመጣል እና እግዚአብሔር ይመስገን። ግን አንድ ጥያቄ አለኝ፣ እንደው በጣም የሚያሳስበኝ ጉዳይ ስለሆነ ዛሬ ላውራ እስኪ፣ እንደው ልጠይቅ። ብዙ አስተማሪዎች አሉ። ብዙ ነገር እየተማርን ነው። ብዙ ነገር እያገኘን ነው። በጣም ብዙ ነገር እሰማለሁ። So በአስተያየት ደረጃ እሰማለሁ። በጣም ጥሩ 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 የሆነ ነገር ያገኙ ሰዎች እንዳሉ አውቃለሁ። ጥሩ ነገር እየተሰጠ እንዳለ አውቃለሁ። እየተሰጠ ያለውን ነገር ጥቂት ጊዜ እናቆመውና ይህ ሁሉ energy ባክኖ ያ energy እነማንን ጠቀመ የሚለውን ጥያቄ ግን መጠየቅ እፈልጋለሁ። ስንት ሰው ይሆን really የተጠቀመው? ስንት ሰው ይሆን እግዚአብሔር ቤት የተተከለው? ስንት ሰው ይሆን በእምነቱ የጸናው? በምናስተምረው በምናወራው ነገር ሁሉ ውስጥ ስንት ሰው ይሆን በነዛ ነገሮች ሁሉ የታነጸው የተሰራው? ብዙ ነገር ቀርጸን ስናስተምር ኖርን። ስንት ሰው ይሆን የተጠቀመው? ምክንያቱም ብዙዎች በምናወራው ነገር፣ እኔ ራሴ ስላለው ማለት ነው፣ በምናወራው ነገር ሰው የሚሰራ ይመስለን፣ ስላወራን ሰው የሚጠቀም ይመስለን። ለሰው information መስጠትና ያንን ሰው ወደ እግዚአብሔር አንድ እርምጃ ማስጠጋት ግን ሁለት የተለያዩ ነገሮች ናቸው። ኧረ ዛሬ ሰውዬ ኤፌሶንን ትቶ ምንድን ነው የሚያወራው እንዳትሉ፣ እዛው ላይ ነኝ ያለሁት። ሮናልድ ደን የሚባል አንድ ሰው አለ። ሮናልድ ደን የጸሎት ኃይል የሚል አንድ መጽሐፍ አለውና እዛ መጽሐፉ ላይ፣ actually ጳውሎስ ፈቃዱን የተርጎመው እና እዛ መጽሐፉ ላይ አንድ የማያምን ሰው ቤት ሂዱና tract ስጡት፣ ቀዶ ይጥለዋል አለ። ደውሉለት፣ ስልኩን ይዘጋዋል። እቤቱ ሂዱ፣ በር ዘግቶ አላስገባም ሊላችሁ ይችላል፣ የለም ያስብላል አለ። ነገር ግን ቤታችሁ ሆናችሁ ጸልዩለት። ሰይጣን ጸሎትን የሚከላከልበት ጸረ ጸሎት ሚሳኤል የለውም አለ። ጌታን እንደተቀበልኩ ያነበብኩት መጽሐፍ ነው። መቼም ይሄን articulation አልረሳውም። ከምናስተምረው ነገር በላይ ምናልባት በምንጸልየው ጸሎት ብዙዎችን መለወጥ እንችል ይሆን? ምናልባት ስለ ሌሎች እግዚአብሔር ፊት መቅረባችን ብዙዎችን መለወጥ ይችል ይሆን? እኛ ራሳችንን ኃላፊነት እንዲሰማን ያደርግ ይሆን? እኛ ራሳችንን ስለምንሰጠው ነገር really አስበንበት እንድንሰጥ ያደርገን ይሆን? So እዚህ ሚዲያ ላይ ለ platform ኡ እያወራሁ ስለሆነ እዚህ platform ላይ በጣም ብዙ መምህራን አሉ አለን። ምን ያህሎቻችን ጠቅመናቸው ይሆን? በምን ያህሎቻችሁ እኛ ተጠቅመን ይሆን? እዚህ ላይ አንድ ነገር ብንጨምርበትስ እንዴት ይሆን ይሆን? በምንጸልየው ጸሎት ውስጥ ምን ያህል ሰዎችን እናነሳ ይሆን? በምናወራው ነገር ሰዎች እንዲጠቀሙ እሱ ፊት በመውደቅ ምን ያህል እኛ እንጠቀም ይሆን? ሌሎችንስ መጥቀም እንችል ይሆን? So ሐዋርያው ጳውሎስ ለእነዚህ ሰዎች እንዲህ ይላቸዋል። እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመንና ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ፣ አይቼ አይደለም፣ ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሳሰብን አልተውም። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥን መንፈስ እንዲሰጣችሁ እለምናለሁ።
እሱን በማወቅ እግዚአብሔርን really ማወቅ የምትችሉበት የጥበብና የመገለጥ መንፈስ። ይሄ ምንድን ነው? It's mind blowing። ሐሙስ እንመለከተዋለን ጌታ ቢፈቅድና ብንኖር ሮዲ ቤት አለ። ሐሙስ ግን ትምህርታችን እንቀጥላለን። It's mind blowing። ጳውሎስ ለሚሰሙ ሰዎች እንዲህ ይጸልያል። ስለ ሕይወታቸው ተጨንቆ ይጸልያል። Really ወደ እግዚአብሔር አንድ እርምጃ የሚጠጉበትን መንገድ ፈልጎ ይጸልያል። እኛስ እንዴት ነን? እዚህ ጉዳይ ላይ እንዴት ነን? ቤተክርስቲያን ቤተክርስቲያን ያሰኛት አንድ ነገር ይሄ ስለሆነ ማለት ነው። እግዚአብሔር ይሄንን አቅም ይመልስልን፣ ይሄንን ልብ ይመልስልን። Really ያ በነ ጳውሎስ ጊዜ ታምር የሰራ የጸሎት ህይወት ዛሬ ለቤተ ክርስቲያን ያ ጉልበት ይመለስ። ዛሬ ለአገልጋዮች ያ ጉልበት ይመለስ፣ ያ አቅም ይመለስልን። ሌሎችን ማነጽ የምንችልበት፣ በዚህ ደረጃ ሌሎችን ማግኘት የምንችልበት ያ አቅም ይመለስልን። ምናልባት ብዙ ነገራችንን ብዙ አውርተን ብዙ ለውጥ የማናመጣበት ምክንያት አንዱ ይሄ ሊሆን ቢችልስ፣ ብዙ አስተምረን ብዙ ለውጥ የማይመጣበት ምክንያት አንዱ ይሄ ሊሆን ቢችልስ፣ እግዚአብሔር ይሄንን ልብ ይመልስልን። ጥቂት እዚህ ላይ ለራሳችን reflect እናደርጋለን ይሄንን ዝማሬ እየሰማን፣ ከዛ በኋላ react እንድታደርጉ ደግሞ ለእናንተ እድሉን እሰጣለሁ።